ሄዶ እስካሁን ድረስ አላወራኝም።
አንተ ውስጥ ተስቀይረ ነው እንዴ?
ማለት
ያቺ ፋራ አልነበረች እንዴ ውስጥ?
እንዴ ትልቁ ዳቦ ሊጥ ሆነ ማለት ይሄ ነው። እሱ ጓደኛችንን ነው።
ተሙር ትይዛለህ። እኔ የምልህ እቺ ሳሎን ተፍተፍ የምትለው ቸካ ምን እሺ ናት?
እኒናን እንዳይሆን ብቻ።
ይችን ጥቁር አዝሙድ ነው እኔን ያልከው?
ይኸውልህ ጥቁር አዝሙድ አልካት ደግሞ ብለህ ብለህ ይኸውልህ እንዳትሰማ ትገልሃለች።
የምሬን እኮ ነው። ያቺ ዝም የምትለው ቀይዋ ማናት? ቆይ
እሷ ማንም አለች የእህትህ
የማነት?
አይ ኪራ እንትን ነው፣ ማንም አለች፣ ዝም ብላ ነች።
ግን አንተ ሼፖን ግን አይቷል። ጸዴ እኮ ነው።
ኧረ አንተ በስመ አብ በል እንዴ! ምን ሆነህ ነው?
ምንድን ነው አንተ ተፈጥሮ አይደል?
ኪራ በደረሰበት አደጋ ምክንያት ከቅርብ ጊዜ ወደዚህ ያሉትን ሊያስታውስ አልቻለም። የሚያስታውሰው ምንድን ነው? ቤቲ ፍቅረኛው እንደሆነች ያስታውሳል። እንዲሁም ጽናት ሰራተኛ እንደሆነች ነው የሚያስታውሰው። ይህ ደግሞ አሁን ለቤቲ ወደ ኪራ ተመልሳ እንድትመጣ እድሉን ይፈጥርላታል። ጽናት ግን በፈተና ውስጥና በጸጸት ውስጥ የምትኖር ይመስለኛል። ምክንያቱም ገጠር ድረስ ጽናቴ ብሎ ፍቅሬ ብሎ ተከትሎ ሄዶ አሁን ግን በምላሹ የገጠመው ነገር እጅግ የሚያስጠላና እንዲሁም ደግሞ የሚደብር ነገር ነው። ጽናትም ይህንን በሰማች ጊዜ ራሷን ትቆጣጠር ይሆን ወይንስ ደግሞ ምን ታደርግ ይሆን? አብረን የምናየው ነው የሚሆነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ ሀሳብ አስተያየታችሁን በ comment በማስቀመጥ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ጽናት 134ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ኪራ ለጽናት ብሎ ክፍለ ሀገር እንደሄደ ይታወቃል። ክፍለ ሀገርን በነበረበት ሰዓት እጅግ የቅናት ጊዜያቶችን ሲያሳልፍ ነበረ። ምክንያቱም የልጅነት ጓደኛዋ የጽናት ጓደኛ ዴቭ ስለነበረ ነው። ዴቭ ይወስድብኛል በማለት በስስት የሚያት ፍቅረኛውን ማለትም እጮኛውን የወደፊት ሚስቴ የሚላትን ጽናትን አሳልፌ አልሰጥም በማለት ከሱ ጋር ግብ ግብ በፈጠረበት ሰዓት እሱን ሊመታ ባሰበበት ሰዓት ነበረ የጽናትን አባት መጥቶ ከጽናትም ተጣልቶ ወደ ቤቱ ሊመለስ የቻለው። በመጣም ሰዓት ያው አደጋ እንደደረሰበት ሁላችንም የምናውቀው ነው። በአደጋውም ደግሞ ከቅርብ ጊዜ ወዲህ ያሉትን ነገሮች እንደማያስታውስ ነው የተነገረ። ጽናትም ወደ አዲስ አበባ ከተመለሰ በኋላ እሷን ማውራት እንደማይፈልግ እንዲሁም ደግሞ ስልኩም እንደማይሰራ ነበረ ለአባቷ የነገረችው። አባቷም በቃ እኔ ደውይለትና እኔ ይቅርታ ልጠይቀው የሀገሩን ባህልና የቀየውን ባህል ስለማያውቅ ተጫንኩት መሰለኝ፣ በቃ አይዞሽ በማለት ነበር ልጃቸውን ያጽናኑት። እሷ ግን ስልኩም አይሰራም ሊያወራኝም አይፈልግም በማለት ነበረ በናፍቆትና በፍቅር እንባ የሞላው አይኗን አባቷ እንዲያውባት ከአባቷ ጋር ብድግ ብላ የሄደችው። የጽናትም አባት ሴት የወለደ እንግዲህ እንደዚህ ነው ምን አደርጋለሁ በማለት ነበረ ራሳቸውን ያጽናኑ። ኪራም ከሆስፒታል ወደ ቤቱ ሄዶ ነበረ። የሚያስታውሰው ግን ያኛውን ያልቀየሩትን የድሮውን ቤት ነበር። ልክ በር ላይ ሲደርስም ይሄ የኛ ቤት ነው ወይ በማለት ናሁምን ጠይቆ ነበር። እሱም አዎ ይሄ እኮ ያንተ ቤት ነው በማለት ቅዱስም ቢነግረውም ነገር ግን መቼ ነው እዚህ የመጣ ነው በማለት ነበረ ጥያቄ የጠየቀው። በር በተንኳኳ ሰዓት ቲናም እየሮጠች መታ በር ትከፍታለች። እልልልልል ኪራዬ እንኳን ወደ ቤትህ በሰላም መጣህ በማለት ነበረ እንትን ያለችው የተቀበለችው። ከዛም ኪራ ሰራተኛ እንደሆነች የሚያውቀው ጽናትን ስለነበረ ማለትም ከጽናት ጋር የተፈጠረውን ነገር በሙሉ ስለረሳው አሁን ጽናት ሰራተኛ እንደሆነች ያለውን ህይወት ነው የሚያስታውሰው። ቲናንም ይቺ ደግሞ ማናት ስታስፈራ ያቺ ፋራዋ ልጅ የት ሄዳ ነው በማለት ነበረ የተናገረው። ምክንያቱም ጽናት ከገጠር እንደመጣች እነሱ ጋር ስለገባች። ኪራም ወደ ቤት በገባም ሰዓት ቤቱ መቀየሩ okay፣ ግን ደግሞ እቃውስ በማለት ነበረ ተደነጋግሮ ሌላ ቤት ነው መሰለኝ የመጣሁት በማለት ቢናገርም ነገር ግን አረ ቤትህ ነው ቁጭ በል በማለት ነበረ ያረጋጉት። ናሆም ቤቱን ፏ አድርጎታል። ግን ያችኛዋ የት ሄዳ ነው በማለት ሲጠይቅም ያችኛዋ ደግሞ ማናት ብላ ቲና ስትጠይቀው ያቺ ፍርክሷ ጽናት ናታ በማለት ነበረ የተናገረው። ቲናም ወሬ አደብቅምና እሷንማ ገጠር ጥልሃት መጣህ እኮ ስትለው ነበረ ያለው። ከዛም እንዴ ቲና ዝም በይ ሲሏት እሺ በማለት እስኪ ቢራ ካለ ብለው ጠይቀው ነበረ። ነገር ግን በፊት የመጠጡን ህይወት ስለሚያስታውስ መጠጥ የለም ባይሆን ሌላ ነገር ከፈለግህ ብትለውም ቲና ኪራም ናሁም አስገብቶ ይሆናል ብሎ ቢመልስም አይ ናሆም ያስገባው መጠጥ ሳይሆን ምሩን ነው በማለት ነበረ እየተናገረችው። ኪራም ቆይ አንቺ ምን አድርገሽው ነው ቢላትም ምሩን ምን አደረግኩኝ ብላ ብትመልስም ሰኒ ግን ሂጂ ስራ ግዣት እንጂ በማለት ወደ ኤዱጋን kitchen ልካታለች ማለት ነው። እዛም ሄዳ እየሮጠች ሄዳ ኪራ እኮ መጣ ስትላት ለመሮጥ እና ለመሄድ ስትሞክር አረ ተረጋጊ እንጂ ምንድነኝ ልትይ ነው አሁን ሄደሽ ኖ ሲጊራን እኮ ብሏል። ስለዚህ እምትይውን አስታውሽ እንጂ መጀመሪያ አስቢ። እኔን እኮ ሰራተኛ ለኝ ወይኔ ጽናትም እኮ ይሄኔ እረስቷታል ምን ይውጣት ይሆን በማለት ነበረ ያሰቧት። ቲናም ስልክ አውጥታ ለጽናት ልትደውል ስትል ኢዱ ግን አይታይ እነሱ ይንገሯት እንዳትነግሪ በማለት አስጥላታለች። ጽናት እንግዲህ ምንም እንደሆነ እስካሁን የሰማችው ነገር የለም። እንኳን አይደለም መረሳቷን ሊቅርና ሐኪም ቤት መግባቱን መመታቱን ጭራሽ ደህና መድረሱንም እርግጠኛ ሆና አላወቀችም። ኪራም ከጽናት ጋር ያለውን ፍቅሩን አሁን ላይ ስለማያስታውስ ኤዱ እንደምታፈቅረው ሁላችንም የምናውቀው ነው። ነገር ግን አሁን ላይ ለኢዱ አሪፍ ነው የሚል ሀሳብ አለኝ። ምክንያቱም ጽናትን ከጽናት ጋር ፍቅር መጀመሩን እረስቶታል። ቤቲን ነው የሚያስታውሳት። ቤቲ ደግሞ አሁን ቶሎ ላትመለስ ትችላለች። ምናልባት ተተመለሰች ግን ፍቅሩ አሁንም ከቤቲ ጋር ሊቀጥል ይችላል። ነገር ግን ቤቲ ማትመለስ ከሆነ ግን ከኤዱ ጋር ፍቅር ይጀምራሉ የሚል ሀሳብ ነው ያለኝ። ምክንያቱም ቻፓን አየህ ወይ በማለት ከናሁም ጋር እያወሩ ነበረ። ናሁም ግን ኧረ በስመ አብ በል በማለት ነበረ አጠገቡ ቆሞ ያማተበው። ኪራ ግን ምን ችግር አለው አይተሃታል፣ ግን በጣም እኮ ነው የምታምረው በማለት ነበረ ያወደሳት። በዚሁ ተቀጠለ። ኪራ ማወዳደሱን ከኢዱ ጋር ፍቅር ይዘዋል ማለት ነው። ኢዱም ከሷ የመጣው ፍቅር ካፏ ወጥቶ ሳይነገር ከሱ የፍቅር ጥያቄ ይመጣላትና ምናልባትም ፍቅሯ እውን ሊሆን ይችላል። በዚህ መሀል ግን ጽናት ትጎዳለች። ጽናት አንደኛ በእኔ ምክንያት ነው፣ ገጠር ባይመጣ ኖሮ ይሄ ሁሉ አይፈጠርም ነበር በማለት ልትጸጸት ትችላለች። እንደገና ደግሞ ወደ ከተማ ለምን ሄዳልኩት፣ ለምን እዚሁ አስቀርቼ ሰላም እንዲፈጥሩ አላደረኳቸውም በሚል ሀሳብ ራሷን ልትወቅስ ትችላለች። ነገሩ ግን አወዛጋቢ ነው። ለጽናት ግን እጅግ የከበደና የከፋ ነው የሚሆንባት። ምክንያቱም አላማዋን፣ እቅዷን፣ ሁሉ ነገሯን ትታ ነው ተኪራ ጋር የቀጠለችው። አሁን ላይ ግን ያ ሁሉ ነገር የተወችለት ፍቅር በዚች ቅጽበት ይህ ሁሉ ነገር ሲረሳ አስባችሁታል? በጣም ትጎዳለች ጽናት ማለት ነው። ምናልባት ለጽናት ቢነግሯትና ጽናት አሁን ላይ ወደ ቤት ብትመለስ ግን ምናልባት ከኤዱ ላይ አይኑን ነቅሎ ወደ ጽናት ላይ ያደርግና እንደ አዲስ ፍቅራቸው ይቀጥል ይሆን ወይንስ ደግሞ አይኑ ያረፈባት ኤደን ያፈቅር ይሆን? እናንተም የሚሰማችሁን በ comment አስቀምጡልኝ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።